የተከበራችሁ ተመልካቾቻችን፣ የምስጋና፣ የጸሎት ከዛም አልፎ የአንድነት መገለጫ ለሆነው ለታላቁ ለኢሬቻ በዓል እንኳን አደረሳችሁ። በድጋሚ አጠገቤ እንደምትመለከቱት አንዲት የቢሾፍቱ ቆንጆ ወጣት አጠገቤ ትገኛለች። ሌንሳ በየነ ትባላለች። ከእሷ ጋር የተወሰነች ቆይታ እናደርጋለን ማለት ነው። በጣም ነው ያማረብሽ። በመጀመሪያ
ምን እኔ ብቻ፣ አንቺ ራስሽ በጣም አምሮብሻል። ቆንጆ ነሽ።
አመሰግናለሁ። ለነገሩ የለበስነውም ልብስ የሆነ ያህል ተቀራራቢ ይመስለኛል አይደል?
አዎ፣ ተቀራራቢ ነው። የጨርቅነት ልዩነት ነው እንጂ አንድ አካባቢ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን። እንዲሁም ደግሞ ለመላው በሀገራችን የሚገኙ እንዲሁም በውጭም የሚገኙ የኦሮሞ ማህበረሰብ ለሆኑት እንዳለ እንኳን ለኢሬቻ በዓል አደረሳቸው አደረሰን እላለሁ።
እናመሰግናለን። እንደሚታወቀው ኢሬቻ በየትኛውም የእድሜ ክልል ላይ ያለ ሰው በዓሉን የሚያከብረው በዓል ነው እና እንደው አንቺ የቢሾፍቱ ከተማ ወጣት እንደመሆንሽ እንደው ኢሬቻና ልጃገረድ እስቲ ግንኙነታቸውን ንገሪኝ። እንዴት ነው በኢሬቻ ቀን የልጃገረዶች ሚና ምንድን ነው?
አው፣ በኢሬቻ ላይ የልጃገረዶች ሚና ሲባል ኢሬቻ እንደሚታወቀው በቢሾፍቱ ከተማ ሁለት አይነት ኢሬቻ ነው ያለው። አንደኛው በተራራ ስር የሚከበርና አንደኛው ደግሞ እንደዚህ ሐይቆች ጋር ተኪዶ የሚከበር ነው እና ልጃገረዶች ምን ያገናኛቸዋል ያላቸው ሚና ካልሽኝ ደግሞ ኢሬቻ የአከባበር ስነ ስርዓት ላይ ስንሄድ የአካሄድ ቅድመ ተከተል አለው እና እዛ ላይ አሁን ከፊት ማን ነው የሚሄደው ካልሺ ልጃገረዶች ናቸው ቀድሞ የሚሄዱት፣ ከአባ ገዳዎቹ ከእናቶቹ ምናምን ቀድሞ የሚሄዱት። እና ለምንድን ነው እንደዛ ቀድሞ የሚሄዱት ደግሞ ካልሺ ምክንያቱም ልጃገረዶች ንጹሖች ናቸው ተብሎ ይታሰባል። ደግሞም ናቸው፣ ከብዙ ነገር የጸዱ ናቸው ስለሚባል ወደዛ ክብረ በዓሉ ሲካሄድ ልጃገረዶች ከፊት ይቀድማሉ። ከዛን እናቶች ወይም ሀደ ሲንቄ የምንላቸው፣ ከዛን ደግሞ አባገዳዎች፣ ከዛን ወንድ ወጣቶች እያለ ነው የሚቀጥለው። እና እንዳልሽው ኢሬቻ ከነዛ ከጨለማ ወራቶች ሶስቱ ከዛ አሳልፎ ለዚህ ለለምለሙና ለሚመጣው ብርሃን እንኳን አደረስከን ብለው ምስጋና የሚያቀርቡበት ነው። እና ራሱ ኢሬቻ ሲባል ትርጓሜውን ካየሽ የምትያዝ ሳር አለች። በአጋጣሚ እኔ ይዤ አልመጣሁትም እንጂ የእሱ ሳር እሷ እንደ symbol ነው የምንጠቀምባት እና ኢሬቻ ማለት እሷ ናት። በቃ ልምላሜውን ነው የምታሳየው አዎ።
ሳሯ ማለት ነው።
እና እኔ ወጣት እንደመሆኔ መጠን ደግሞ ከዚህም አልፎ ያው በከተማችን የተለያዩ event ኦችን እያዘጋጀን እንገኛለን እና በዚሁም በኢሬቻ ላይ ደግሞ ተመርኩዘን ኖቫ ኢቨንት እንባላለን። የ modeling ሞዴሎች የሆንን modeling ተምረን ጨርሰን አሁን event organize እያደረግና ይሄንን ኢሬቻን ራሱ በፋሽን እንዴት አድርገን ማሳየት እንችላለን የሚሉትን ነገሮች እዛ ላይም እየተንቀሳቀስን እንገኛለን። እዛም ብትመጪ ደግሞ ወጣቶች ነው። ስለዚህ ሁሉም ቦታ ወጣቶችን ታገኛለሽ ማለት ነው።
በጣም ደስ ይላል። እንግዲህ በዓሉን በደንብ ነግረሽናል። የእናንተ ሚና ምንድን ነው፣ በዓሉ ምንድን ነው የሚለውን በዛው አያይዘሽ ነግረሽናል እና እስቲ ስላለበስሽው ልብስ ንገሪኝ። ይመስለኛል ቅድም እንዳልሽኝ ተመሳሳይነት አለው ከጨርቅነቱ ባለፈ ማለት ነው። የምን ሀገር ነው እስቲ ንገሪኝ እሱ።
ያው ይሄ አርሲ ነው የሚባለው፣ የአርሲ ነው እንዳልኩሽ፣ የኔም ያንቺም ተመሳሳይ ነው፣ ግን የጨርቅነቱ ልዩነት ነው። እዚህ ላይ ሲንቄ የሚባል ዱላ አለ፣ እሱን ትይዣለሽ። እንዲሁም ደግሞ ጩጪ የምትባል የምትያዝ አለች እና አዎ፣ እሷ የምትያዝ አለች እና ከእሱ ጋር ነው ተሟልቶ የሚያዘው እና እንዳልኩሽ የአርሲ ነው፣ በኦሮሚያ ክልል የሚገኘው የአርሲ ከተማ ልብስ አልባሳት ነው እና የኔም ያንቺም እንዳጋጣሚ አንድ አይነት ነው።
እቃ ነገሯ ማለት ነው። አንድ አይነት ሆኖ ተገናኘን። እንግዲህ ደስ ይላል በጣም።
አዎ፣ በጣም
እስቲ ወደ በዓሉ ደግሞ ከዛው ሳንወጣ ምንድን ነው ተይዞ የሚካሄደው? ወጣቱ ምን ይዞ ይሄዳል? ሀደ ሲንቄዎች ምን ይዛሉ? አባገዳዎች ምን ይዛሉ የሚለውን እስቲ ንገረኝ። ምንድን ነው ተይዞ የሚካሄደው በዓሉን ለማክበር ሲካሄድ?
አዎ፣ ኢሬቻ ያው የምስጋና በዓል እንደመሆኑም አንጻር ወጣቶች ልክ አሁን የኦርቶዶክስ እምነት ተከታዮች ጥምቀት ላይ ልጃገረዶች ወይም ወጣቶች ሊመራረጡም ይወጣሉ አይደለም። ከባህሉም ባሻገር ኢሬቻ ላይም ስትመጪ ብዙውን ጊዜ ወጣቶችን ካየሻቸው ወይ ተመሳሳይ ልብስ ይለብሳሉ። እንደዛ ሆነው በ group ይሰባሰቡና የሚተያዩበትም ነው። ከዛ ውስጥ ተጋብተው አብረው የሚኖሩ አሉ፣ ልጅ ወልደው ምናምን ስለሆነና normally የተለያዩ ክልሎችን አልባሳት በብዛት ይሄ አሁን በተለይ እንደተለመደው ተመሳሳይ ልብስ ይለብሱና ይወጣሉ እዛው ክብረ በዓሉ ላይ ለመሄድና ሀደ ሲንቄዎች ሲባል ደግሞ normal ያገቡ ናቸው። እነሱ አሁን ሲንቄ ያላቸው የሚይዙት የራሳቸውን አልባሳት አላቸው እና አባገዳዎች ሲባል ደግሞ ቦኩ የሚባሉ አሉ፣ ግንባር ላይ የሚደረግ፣ በእጅ ነው የሚይዟቸው የተለያዩ material ኦች እና እነሱን ይዘው ነው ወደዛ ስፍራ ለማክበር የሚሄዱት።
ቀደም ሲል እንግዲህ event ወደ ማዘጋጀቱ ደረጃም እንደደረሳችሁ ነግርሽኛል እና እንደው የቢሾፍቱ ከተማ ወጣት ነሽ አንቺ፣ አብረውሽ የሚሰሩ ብዙ ወጣቶች አሉና እንደው ይህን ባህል ለማስተዋወቅ ምን አይነት እንቅስቃሴ እያደረጋችሁ ነው አሁን ላይ?
አዎ፣ ልክ ነሽ። ቢሾፍቱ ከተማ ነው። ያው ቢሾፍቱ ሲነሳ ብዙ ነገር አብሮ መነሳት ይችላል እና በእንደዚህ አይነት ሙያዎች ደግሞ ከተማሽን፣ ሀገርሽን፣ ክልል እያልሽ የምታሳድጊው ነገር ነው እና የኛ ሙያ እንግዲህ modeling ነው። እኛ አልፋ Modeling Academy ይባላል። በቢሾፍቱና በአዳማ የሚገኝ የ modeling ትምህርት ቤት ነው። ከጓደኞቼ ጋር እዛ ትምህርት ቤት ነው ተምረን ተመርቀን አሁን ወደ ስራ ላይ የተማርነውን ነገር ወደ ተግባር እየቀየርን ምን መስራት አለብን፣ ምን ማድረግ አለብን ለከተማችን የሚለው ላይ ተሰማርተን የምንገኘው አምስት ነን። አራት ወንድ ጓደኞቼ ዛሬ እንዳጋጣሚ አልተገኙም እና እኔ ነኝና እንዳልኩሽ ከአልፋ ወጣን ኖቫ ኢቨንት በመባል event organize ለማድረግ፣ event ኦች ላይ ለመስራት፣ ልክ እንደዚህ ኢሬቻን ሌላም ነገሮች ከዚህ በፊትም በሞጆ ከተማ ከአንድ በጎ አድራጎት ጋር በመሆን ለእሱ ገቢ ማሰባሰቢያ እንዲሆን እዛው ከተማ ሄደን ፕሮግራም አዘጋጅተን show ውን አዘጋጅተን ነው የሰራነው እና በአሁኑ ደግሞ ቢሾፍቱ ብዙ ነገር አላት። ቢሾፍቱ እንደሚታወቀው ከኢትዮጵያ ሀገራት ውስጥ ቱሪስት የሚበዛባት በጣም የተለያዩ የተፈጥሮ የታደለች ናት እና ሰባት የሰው I mean አንድ ሰው ሰራሽና ሰባት የተፈጥሮ ሐይቅ አላት። እንደዚህ አይነት የተለያዩ ያላትን ነገሮች አጉልተን እናውጣ በሚል እንዲሁም ደግሞ በአመት አንድ የምናገኘውን የኢሬቻን ክብረ በዓልን ተመርኩዘን አሁን ኢሬቻ አጉልቶ ያወጣልናል የምንለውን በቢኒ ኢንተርናሽናል ሆቴል ገዳ fashion show የሚል ከጓደኞቼ ጋር event አዘጋጅተናል። ሞዴሎችን በመመልመል፣ ዲዛይነሮችን በማናገር፣ ምክንያቱም ይሄ አሁን የምናየው አልባሳት የተለመደ ነው፣ የራሱ ቱባ የሆነ ባህል ነው። ዲዛይነሮች ደግሞ የራሳቸውን creativity ይዘው የተለያዩ የኦሮሞን ባህል በተለያየ ዲዛይን ሰርተው ደግሞ ሞዴሎች እንዲለብሱ ያደርጉና ሞዴሎች ደግሞ ያንን ለማህበረሰቡ ያሳያሉ ማለት ነው። እና እኛ ያዘጋጀነው ይሄንን ነው። የተለያዩ ሙዚቀኞችን ጋብዘን ታዋቂ የኦሮምኛ ቋንቋ ሙዚቀኛ የሆኑትን እነሱንም በመጋበዝ ኢሬቻን አክብረው ሲመለሱ እንደዚህ አይነት show ላይ ደግሞ መጥተው ከእንደዚህ አይነት ዘመናዊ የሆኑ ሙያዎች ጋር እንዴት የራሳችን የሆኑ ነገሮችን አጉልተን እናሳያለን የሚለው ላይ ተጨንቀንበት ነው ይህንን event ያዘጋጀነው። ይህንን event ስናዘጋጅ ያው የቢሾፍቱ ከተማ ባህልና ቱሪዝም አብሮን በመሆን ኖቫ ኢቨንት እንዳልኩሽ እና እንዲሁም ደግሞ ኤምኤ አስጎብኚና የጉዞ ወኪል የሆነ ድርጅት ነው እና ሶስታችን በመሆን የሚገርምሽ እንደ ከተማችን አልተለመደም፣ ይሄ show ም አልተለመደም። እንዲሁም ደግሞ ገና ከፊንፊኔ ኢሬቻውን አክብረው ወደ ቢሾፍቱ ሲመጡ እንኳን ደህና መጣችሁ በሃይላንድና በዳቦ ብለን ነው ወደ ከተማችን የምንቀበለው። ይህንንም እኛው ነን organize ያደረግነው እና ይህንን ስትመለከች እንግዲህ ይሄ ሁሉ የወጣቱ ሚና ሆኖ ነው እና ይህም አንድ የከተማችን የእንግዳ አቀባበል ስነ ስርዓቷን more አጉልቶ ያስወጣልናል ስታዩ ከኢሬቻ ክብረ በዓል በተጨማሪ ማለት ነው። እና እያደረግን ያለ ነው ይሄ ነው።
በጣም ደስ ይላል። ኢሬቻ ትልቁ የኢትዮጵያን ባህላችን ነው እና በቀጣይ ጊዜያት ደግሞ ከእናንተ ብዙ ይጠበቃል ብዬ አስባለሁ። ብዙንም ትሰሩታላችሁ ብዬ ነው የማምነው። እንደ መጨረሻ እንግዲህ ቆይታችንን ከማብቃታችን በፊት የእንኳን አደረሳችሁ መልእክት ካለሽ፣ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
አው፣ እድሉን ስለሰጠሽኝ አመሰግናለሁ። እንኳን አደረሳችሁ ለመላው ይህንን በዓልን ለምታከብሩ ለኦሮሞ ሕብረተሰብ እንኳን አደረሳችሁ። የዓመት ሰውም ይበለን እላለሁ። እንዲሁም ደግሞ ለጓደኞቼ እንዳልኩሽ እዚህ ያልተገኙ እንኳን ደስ አላችሁ፣ አሪፍ ስራ ነበረ፣ በርቱልኝ። እንዲሁም ደግሞ ለከተማው ለባህልና ቱሪዝም አምኖ እንደ ከተማ ለእኛ ነው አምኖ ይሄንን event የሰጠን። ምንም አይነት ዝግጅት አይዘጋጅም፣ እኛን ግን ፈቅደውልን ትችላላችሁ ብለው ፈቅደውልን ይህንን event እንድናዘጋጅ ስላደረጉን እናመሰግናለን። እንዲሁም ደግሞ ሁለት ተቋማትን ጠራለው። እኛ አምስታችን ወጣቶች ነን እንዳልኩሽ፣ ሞዴሎች ስትሆኚ የራሴን የተሰማራሁበትን ሙያ ልስራ ስትይ ብዙ የሚገጥሙሽ challenge ኦች አሉና ከስር ጀምረው እኛን ያነጹን ጥሩ አድርጎ የሰሩን ሁለት ግለሰቦችን ጠራለው። አንዱ አለም እርገጤ ይባላል። አንዱ art ና promotion በከተማችን በኪነ ጥበብ እና እንዲሁም ደግሞ መድረክ ነው የሚመራው። እሱን እጅግ አድርገን እናመሰግናለን። አብሮነቱ አልተለየንም። እንዲሁም ደግሞ ማስተር ተግባሩ ከበደ፣ እሱ እንደዚህ የቴኳንዶ አሰልጣኝ ነው እና እሱም ስፖርት ብቻ ማሰራት አይደለም፣ ብዙ ነገሮች ላያችን ላይ ሲሰራ ነበር እና እኛ እንደዚህ አንድ ላይ ሆነን ለእንደዚህ አይነት ስራዎች እንድንሳተፍ እዚህ እንድንደርስ አድርገውናል እና እነሱን ጠቅለል አድርጌ አመሰግናለሁ።
እናንተም ውድ ጊዜያችሁን ሰጥታችሁን እዚህ ስለተገኛችሁ እናመሰግናለን እላለሁ።
እኛም አብረሽ እንደዚህ ደስ የሚል ቆይታ ስላደረግሽ በጣም ነው የምናመሰግነው። ነገ እንግዲህ በቢሾፍቱ በሚከበረው ኢሬቻ ላይ እንደዚህ ቆንጆ ሆነሽ ፊት ለፊቱን እንደምትመሪው ነው የማስበው።
አዎ።
መልካም በዓል ይሁንልሽ።
አመሰግናለሁ። ለእናንተም መልካም በዓል እላለሁ።
እናመሰግናለን። ክቡራን ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። ቀሪ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።